እንደምን ሰነበታችሁ? እግዚአብሔር ይመስገን። በመጀመሪያ በየሳምንቱ ወደ እግዚአብሔር ደጆች እንድንቀርብ በጣም የሚተጉ በአምልኮ የሚያገለግሉን እግዚአብሔር እንዲባርካቸው ይህንን ማለት እፈልጋለሁ። ባዶ ቦታ ብንሆን እንዴት አምልኳችን በጣም የቀዘቀዘ እንደሆነ፣ እግዚአብሔርን ለማክበር ያለን መነሳሳት በጣም የቀዘቀዘ ሊሆን እንደሚችል እናስብ። እነዚህ በእግዚአብሔር ፊት ባይተጉ ኖሮ እኛን ወደ እግዚአብሔር ደጆች የሚያቀርበን አምልኮ አይመጣም። እዚህ እግዚአብሔር አብዝቶ ይባርካችሁ። በጣም ተባረኩ። ግን አገልግሎታቸውን እዚህ መካፈል ብቻ ሳይሆን በጸሎታችን ደግሞ እናስባቸው፣ ይጠቅማል። ለእነርሱም እግዚአብሔር ይህንን ጸጋ አብዝቶ እንዲያፈስባቸው በእነሱ በኩል ደግሞ አልፎ እኛም እንድንባረክ ይጠቅማልና በጸሎታችን ሁል ጊዜ ልናስባቸው ይገባል። እግዚአብሔር ይመስገን። ጌታ ኢየሱስ ታላቅ ነው። ወደ ዛሬው የእግዚአብሔር ቃል ወደምናነበው ክፍል ከመግባታችን በፊት አንድ ነገር ልነግራችሁ ፈልጋለሁ። ዛሬ እንደ ጌታ ፈቃድ የምንነጋገረው ቃል ስለ መምሰል ነው። አንድ በብዙዎቻችን ሕይወት ያለፈ ነገር አሁንም ያለ ነገር መናገር ፈልጋለሁ። ባልና ሚስት ልጆች ሲወለዱ ሁለት concern አላቸው። ባልና ሚስት አንዱ የመጀመሪያው ያ የተወለደው ሕፃን ሙሉ ጤናማ መሆኑን ነው። የመጀመሪያ የሚያስቡት ያንን ነው። ሁለተኛው የሚያስቡት ደግሞ ጤንነቱ ከተረጋገጠ በኋላ ማንን ይመስላል? አንዳንዴ ይጨቃጨቃሉ። የክፉ መጨቃጨቅ ሳይሆን እኔን ነው የሚመስለው ይላል ባልየው። ወላጅ እናት ደግሞ አይደለም እኔን ነው የሚመስለው። ሁለቱም መሸናነፍ ካቃታቸው ወደ አያቶቻቸው አይ የኔን አባት ይመስላል የኔን እናት ተባብላችሁ አታውቁም? በቤተሰብ አታውቁም? ወላጁን መስሎ እናትንም ይምሰል ግድ የለም አባቱንም ይምሰል፣ ግን ወላጁን መስሎ የሚፈጠር የሚወለድ ልጅ ደግሞ ቤት ውስጥ ትንሽ እንትን አለ፣ እኔ ነኝ የምመስለው ብሎ ይመካልና ሌሎችን ያስቀናል። አንድ ስለ መምሰል በጣም ያስደነቀኝን ነገር ነግራችኋለሁ። ወላጅ እናቴ ከሞተች ከ30 ዓመት በኋላ ያጋጠመኝ ነገር ነው። አንድ ቦታ ላይ የህዝብ ስብሰባ ነበረና እኔ ደግሞ እዛ ስራ ስለነበረኝ ሄጃለሁ። ሄጄ ስብሰባ ላይ የምንሰራውን ሰርተን ጨረስንና ጉባኤው ሲበተን አንድ ሰው ከመሃል ተነስተው መጡና እባክህን አንድ ነገር ልጠይቅህ ነው፣ እንደው ድፍረት እንዳይሆንብኝ አሉኝ። ትቼም እንዳልሄድ አስጨነቀኝ፣ ግን ልጠይቅህ እፈልጋለሁ አሉኝ። እሺ አልኳቸው። የወላጅ አባቴን ስም ጠሩና አንተ ለመሆኑ የገሌ ልጅ ነህ አሉኝ። አዎ አልኳቸው። ከዛ እንባቸውን አወረዱ። ምን ነው እናትህ ስትሞት አንተ ሕፃን ሆነህ ክርስትና ስትነሳ ነው ያየው። ከዛ ወዲህ አይቼ አላቅም። አሁን ግን በአባትህ ደም ለይቼ ሰውነቴ ደነገጠ። ከ30 ዓመት በኋላ ምንድን ነው መምሰል? ሰውም እንዲህ ለይቶ እንዲያውቅ ያደርጋል መምሰል። ስለዚህ አለ ምክንያት አይደለም ወላጆች ልጄ እኔን ነው የሚመስለው፣ አይ እኔን ነው የሚመስለው የሚባባሉት ምክንያት አላቸው።
የውስጥ የሆነ መለካት የማይቻል አይነት ምክንያት አላቸው። እና ዛሬ ከእግዚአብሔር ቃል የምንካፈለው ስለ መምሰል ነው። አንደኛ ቆሮንቶስ ምዕራፍ 11 እናውጣ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እንደዚህ የሚል ቃል አለ። እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። እኔ ክርስቶስን እንደምመስል እኔን ምሰሉ። ይሄኛው ትርጉም በ1962 ዓመተ ምህረት የተተረጎመው ወይም የበፊተኛው ትርጉም ነው። አሁን ቅርብ ጊዜ የተተረጎሙ ትርጉሞች ደግሞ የሚሉት ምንድን ነው? እኔ የክርስቶስን ምሳሌ እንደምከተል እናንተም የኔን ምሳሌ ተከተሉ ይላል። ሐዋርያው ጳውሎስ ነው ይህንን የሚለውና እስቲ እንጸልይ። ጌታ መንፈስ ቅዱስ እንዲያስተምረን። ጌታ ኢየሱስ ሆይ፣ ከኔ ጋራ ሰንብተዋል፣ ከኔ ጋር ከርመዋልና ባዷቸውን እንዳይሄዱ አዝንላቸዋለሁ ብለህ የተናገርከው አንተ ራስህ ነህ። ጌታ ኢየሱስ፣ ወደ አንተ መጥተናል። ቃልህን ልንማር መጥተናል። ልናመልክህ መጥተናል። ልንሰግድልህ መጥተናል። ልናከብርህ መጥተናል። ልንዘምርልህ መጥተናል። ሁለንተናችንን ላንተ አስረክበናልና ጌታ ኢየሱስ፣ መንፈስ ቅዱስህ በእኛ መካከል ሆኖ እንዲያስተምረን እንለምናለን። እግዚአብሔር ሆይ፣ ስለ ሰው ታሪክ አናወራም፣ የምናወራው ስለ አንተ ነው። ስለ ሰው ታሪክም አንማርም፣ የምንማረው ስለ አንተ ነው። ክብርህ ይገለጥ በእኛ ህይወት። ፍቅርህ አብዝቶ አብዝቶ ይብዛልን በእኛ ህይወት። ጌታ ኢየሱስ ሆይ፣ አንተ በውስጣችን፣ በህይወታችን፣ በኑሯችን ሕያው ሁን። በሕያውነትህ እንድንከተልህ እርዳን። እግዚአብሔር ቃልህን አስተምረን፣ መግበን፣ በጌታ በኢየሱስ ስም ለመን። ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ። ይህን ቃል መጀመሪያ ሳነበው በጣም ፈርቻለሁ። ለምንድን ነው የፈራኸው ብትሉኝ፣ ክርስቶስን እንደምመስል አለ። ምን ያክል ፍጹም የተለወጠ፣ ምን ያክል ጌታውን እጅግ ያከበረ ሰው ቢሆን አፉን ሞልቶ ደፍሮ እኔ ክርስቶስን እንደምመስል እኔን ምሰሉ፣ ወይም በአሁኑ ትርጉም እኔ የክርስቶስን ምሳሌ እንደተከተልኩ እንደምከተል እናንተም የኔን ምሳሌ ተከተሉ የሚለው ቃል በጣም ከብዶኝ ነበር። በጣም ብዙ ጸልያለሁ። ጌታ ሆይ፣ ይሄ ማለት ምን ማለት ነው? ምክንያቱም ይህንን መጀመሪያ እኔ እንደ መለኪያ ቢሆን ይሄ እኛ የቱ ጋር እንደርሳለን? እኛ ይሄ ጉባኤ ልክ ሐዋርያው ጳውሎስ እንደተናገረው ይህንን ቃል እንዳለ ወስደን ብናስበው የቱ ጋር እንደርሳለን? እኔ ክርስቶስን እንደምመስል መምሰል ያለብንን ሶስት ነገሮች መጀመሪያ መረዳት አለብን። አንደኛ፣ ይሄ ጌታ ኢየሱስ ማን ነው? እኛ የምናውቀው፣ እኛ የምንረዳው እንዴት ነው? ምን ያክል ነው ጌታ ኢየሱስን የምናውቀው የምንረዳው? ምክንያቱም ጳውሎስ እኔ እርሱን እንደምመስል ካለ መጀመሪያ ስለ ጌታ ኢየሱስ ክርስቶስ እኛ በደንብ ልንረዳ ልናውቀው ይገባል። ሁለተኛው ደግሞ የምናየው ስለ ጳውሎስ ትንሽ ሕይወቱን ሙሉ በሙሉም ባይሆን በትንሽ ለመረዳት እንሞክራለን። ጳውሎስ ይህንን ሊያስብለው የቻለው ምን እንደሆነ። ሶስተኛ፣ እኛን ምሰሉ፣ ይህንን ምሳሌ ተከተሉ ሲለን ምን ማለቱ እንደሆነ ከእግዚአብሔር ቃል ልንማር ልንመለከት እፈልጋለሁ። ጌታ ኢየሱስ ማን ነው የሚለውን ቃል ስንረዳ፣ ጌታ ኢየሱስ ራእይ ምዕራፍ 1 ከቁጥር 4 እስከ 8 ብናነብ እንደዚህ የሚል ቃል ነው ያለ። የወደደን ከኃጢአታችንም በደሙ ያጠበን ይላል። ጌታ ኢየሱስ የወደደን ነው። እኛን በደሙ፣ ደሙን አፍሶ ከኃጢአታችን ያጠበን ነው። በመስቀል የሞተልን ነው። ቤዛ የሆነልን ነው። ከዘላለም ሞት ፍርድ ያዳነን ነው። የተዋጀን ነው። ዕዳችንን የከፈለን ነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎሏቸዋል የተባልን እኛን ወደ እግዚአብሔር ክብር እንድንመጣ ዋጋ የከፈለልን ነው። ይህንን ነው ከዘላለም ፍርድ ከሞት ፍርድ ያዳነን ነው፣ የተዋጀን። እንደገና ደግሞ አንደኛ ጢሞቴዎስ ምዕራፍ 6 ላይ ደግሞ ብንመለከት፣ ምዕራፍ 6 ቁጥር 15 ጌታ ኢየሱስ ብፁዕ ነው። ብፁዕ ይላል። ብፁዕ ማለት የተባረከ ነው። ብቻውን ብቻውን ገዢ የሆነ፣ ብቻውን የሆነ የነገስታት ንጉስ ነው። ጌታ ኢየሱስ የጌቶች ጌታ ነው። እርሱ ብቻ የማይሞት፣ ማንም ሊቀርበው በማይችል ብርሃን የሚኖር ነው ጌታ ኢየሱስ እኛ የምናመልከው። ይህንን ጌታ ኢየሱስ እንደገና በሌላ ቦታ ላይ እንዲህ የሚል ቃል አለ። እንደዚህ ይገለጻል። ያለና የነበረ የሚመጣ ሁሉን የሚገዛ ጌታ አምላክ፣ አልፋና ኦሜጋ፣ ጻድቅ ፈራጅ፣ ይሄ ነው ጌታ ኢየሱስ። ጌታ ኢየሱስን እኛ ስናውቀው በዚህ ሁለንተናው ነው የምናውቀው። ጻድቅ ፈራጅ፣ አልፋና ኦሜጋ፣ ያለና የነበረ ወደፊትም የሚኖር ዘለዓለማዊ የሆነ የነገስታት ንጉስ፣ በመስቀል የሞተልን ቤዛ የሆነ ፍቅሩን እጅግ አብዝቶ የገለጸልን ጌታ ኢየሱስን በሙላት ስናውቀው በዚህ መልኩ ነው የምናመልከው። ይሄ በጌትነቱ በአምላክነቱ ስናውቅ ነው። እንደገና ጌታ ኢየሱስን ደግሞ በባህሪው ስናውቀው ለእግዚአብሔር አብ ታማኝ ነበር፣ መልእክተኛው ነበር። የእግዚአብሔር አብን ፈቃድ የፈጸመ ነበር። እስከ መስቀል ሞት እንኳን የታዘዘ ሆነ ይላል የእግዚአብሔር ቃል። እስከዚያ ድረስ ታማኝ ነበረ። ሌላው የጌታ የኢየሱስ ክርስቶስ ባህሪ እኛን ለመቤዠት ሕይወቱን መስዋዕት አድርጎ የሰጠ፣ በዚህ ባህሪው እናውቃለን። የእግዚአብሔርን ፈቃድ ለመፈጸም በሰጠው በገለጠው ፈቃደኝነት እናውቀዋለን። ጌታ ኢየሱስ ሌላ ባህሪው ደግሞ ኃጢአትን በመጥላቱ፣ ከኃጢአት በቀር በሁሉ እንደኛ የተፈተነ ይላል የእግዚአብሔር ቃል። ከኃጢአት በስተቀር በሁሉ የተፈተነ። ስለዚህ ኃጢአትን በመጥላቱ በዚህ ባህሪውን እናውቃለን። እንዲሁም ደግሞ ጌታ ኢየሱስ ባህሪው የተገለጸው ለሰው ሁሉ፣ ዓለምን ሁሉ ወዶ በእርሱ የሚያምኑ ሁሉ እንዲድኑ ራሱን አሳልፎ የሰጠ በዚህ ባህሪው እናውቃለን። ይሄ ማለት ርኅራሄው ነው። ዓይነ ስውር አይቶ ራርቷል። ጉንድሽ አይቶ ራርቷል። ለምጻም አይቶ ራርቷል። ደም የሚፈሳት አይቶ ራርቷል። ምንም ያልራራለት አይነት ሰው የለም። ርህሩህ፣ በርህሩህነቱ እናውቀዋለን። በቸርነቱ እናውቀዋለን። እንደ ሰው ደግሞ የሚነካ ስሜት ነበረው። የሚነካ፣ ካዘኑቱ ጋራ ያዘነ፣ ካለቀሱቱ ጋራ ያለቀሰ፣ የነሱን ስሜት የተረዳ ማንነት ነበረውና በዚህ እናውቃለን።
እንባውን አፍሶ በዚህ ባህሪው እናውቀዋለን። በትህትናው ደግሞ እናውቃለን። ትሁት ሆኖ እኮ ነው የተመላለሰው። Just ትሁት። እነ ሄሮድስ፣ እነ ጲላጦስ፣ በዛ የነበሩ ሹማምንት በሙሉ በተሾሙበት ስፍራ ሆነው እያሉ እሱ ግን ከተራ ሰዎች ጋራ ነው የሚዘዋወር የነበረ፣ ከተራ ሕዝብ ጋራ። የመጣው ለምስኪኖች ነዋ። ከምስኪኖች ጋር ይመላለስ ነበረ። ስለዚህ በዚህ ባህሪው፣ በዚህ ትህትናው ደግሞ እናውቀዋለን። በበጎ ስራው እናውቀዋለን። በገርነቱ እናውቀዋለን። ከሁሉ በላይ ደግሞ በይቅር ባይነቱ እናውቀዋለን። ይቅር ማለት ባህሪው እኮ ነው። ይህንን ሁሉ ዋጋ እንዲከፍል ያደረገው ይቅር የማለት ባህሪው ነው። በቃ ሰው ሁሉ ተፈርዶበታል፣ የዘላለም ፍርድ፣ በቃ ዝጉ ዝጉ አይደለም። ይቅር፣ ኃጢአታችንን ይቅር፣ ጥፋታችንን ይቅር፣ በደላችንን ይቅር። እኛ እንኳን ልጆቻችን ሲያናድዱን አንዳንዴ ሳንቆነጥጣቸው አናልፍም፣ አይደለም? አይደለም? ገዜ ሳንቆነጥጣቸው አንተውም። ያልቆነጠጠ ማንም የለም እዚህ። እኛ እንደዛ እናደርጋለን የወለድናቸውን ልጆች። ጌታ ኢየሱስ ግን ሕዝብን ሁሉ፣ ለጥፋት የተገባ ሕዝብን ሁሉ ይቅር አለ። ይቅር፣ በቃ ጥፋታቸውን ሁሉ እኔ ልክፈል፣ እነሱ ለዘላለም ከሚጠፉ እኔ ልሰዋ ያለ ርኅሩህ አምላክ ነው። እንዲሁም ደግሞ በትዕግስቱ እናውቀዋለን። ጌታ ኢየሱስን ታጋሽ ባህሪ ያለው፣ ታጋሽ እስከ ምን ድረስ ነው የታገሰው? እስከ ሞት። እስከ ምን ድረስ ነው የታገሰው? ሲተፉበት። እስከ ምን ድረስ ነው የታገሰው? ሲሰድቡት፣ ሲያፌዙበት። ያን ጊዜ እኮ ያ የሚተፋበት አንዱ ያኔ ከነበሩት ገናና ሰዎች አንዱ ቢሆን ኖሮ ምንድን ነው? ጦርነት ነው የሚያውጀው፣ አይደለም? ጦርነት ያውጃል። ጌታ ግን የእኛን ውርደት ሊሸከም የተገባ ነበረና ውርደታችንን ተሸከመ። እንግዲህ የዚህ ሁሉ ማሰሪያው ምንድን ነው? እርሱ ያደረገልን ምሕረት፣ የሰጠን ታላቁ ጸጋ ይሄ ነው፣ ምሕረት። ይህንን ጌታ ኢየሱስ ነው ጳውሎስ እኔ ክርስቶስን እንደምመስል ብሎ የተናገረው። እኔ የክርስቶስን ምሳሌ እንደምከተል አለ። አሁን በመጠኑም ቢሆን ስለ ጌታ ኢየሱስ ክርስቶስ እንዴት ታላቅ አምላክ ግን ስለ እኛ ሲል ራሱን ዝቅ ያደረገ እና ያፈቀረን፣ የወደደን፣ ለዘላለም የወደደን፣ ለዘላለም እንድንድን የረዳን አምላክ መሆኑን አይተናል። አሁን ደግሞ ጳውሎስ ለምንድን ነው እንደዚህ እንደው ደፍሮ ይህንን የሚለው? እኔ የክርስቶስን ምሳሌ ነው የተከተልኩት፣ እናንተም የኔን ምሳሌ ተከተሉ። እኔ ክርስቶስን መምሰልና ምሳሌ መሆን ትንሽ መጠነኛ ልዩነት አለው። መምሰል ሲሆን ጠበቅ ያለ ነው፣ deep ነው፣ deep ነው። በባህሪ መመሳሰል ሊኖር ይችላል። አሁን ስለ መምሰል ጳውሎስ እየተናገረን ያለው physically ጠይም ወይም ረጅም ወይም አጭር፣ ቀጭን፣ ወፍራም፣ ያንን የተክለ ሰውነት ጉዳይ አይደለም እየነገረን ያለው። ስለ ተክለ ሰውነት አይደለም የሚያስረዳን ያለው። ግን ጳውሎስ የሚመካበት ነገር አለ። መጀመሪያ ለእግዚአብሔር ቀናሁ ብሎ አሳዳጅ ነበረ፣ እናውቃለን። በጣም አሳዳጅ፣ አጥፉ፣ ይጥፉ፣ እነሱ ብቻ ይጥፉ ብሎ ሊያጠፋ የተነሳ ነው። እግዚአብሔር ደግሞ አምላክ ነው አይደለም? አይ ጳውሎስ፣ እንደ ትቀልዳለህ እንዴ? አንተ የኔን ሕዝብ ታጠፋለህ? ና አገኘው። ከአንድ ብርሃን አላለፈም ጳውሎስ። ይሄ ሰው ሁሉ ሊያጠፋ ሊያስጨርስ የሚሮጠው ጳውሎስ ከአንድ ብርሃን፣ ከአንዲት ድምፅ አላለፈም። ከዛ ደነገጠ፣ በጣም ደነገጠ። አየው፣ በታላቅ ነጸብራቅ የመጣበትን ጌታ አየው፣ የመጣለትን ጌታ አየው። ወዲያው ደግሞ ለእርሱ ራሱን ሰጠ። እናውቃለን ለምን ይሄንን ድፍረት እንዳገኘ ጳውሎስ። ስንት ጊዜ እስራት፣ ስንት ጊዜ ግርፋት፣ ስለ ጌታ ኢየሱስ አትስበክ፣ በሄደበት ሁሉ ይሰብካል። ባለስልጣኖች ፊት ይቆማል። ለእነሱም የሚናገረው ሌላ ወሬ አይደለም፣ የሕግ አንቀጽ አይደለም የሚጠቅሰው፣ ስለ ጌታ ኢየሱስ እናንተ የሰቀላችሁት ዳኑ፣ የምትድኑት በጌታ ኢየሱስን በማመን ብቻ ነው እያለ ሁል ጊዜ በቃ። ምክንያቱም ይህንን ነገር እናያለን አይደለም? ይሄ አሁን የዚህ ሀገር አርማ ነው፣ መለያ ነው። ለጳውሎስ መለያው፣ ቋንቋው፣ እስትንፋሱ፣ ሕይወቱ ጌታ ኢየሱስ ነው። ምንም ሌላ ነገር የለም። ትታሰራለህ፣ እሺ። ትደበደባለህ፣ እሺ። ትቀጣለህ፣ እሺ። ብቻ ስለ ኢየሱስ ይሁን። ይህንን ሁሉ ለመሆን ራሱን አሳልፎ የሰጠ፣ ራሱን አሳልፎ የሰጠ ያልሰለቸው ሰው። ስንት ጊዜ ግርፋት ይላል፣ ስንት ጊዜ ወህኒ ይወርዳል፣ በየሄደበት ደግሞ ይቀጠቅጡታል። እሺ፣ ብቻ ያንን ሁሉ የሚያደርግ የነበረው በከንቱ እኮ አይደለም፣ ምንም ፍሬ ሳይኖር አይደለም። ስንቶች ስንቶች በክርስቶስ አምነው እንዲድኑ እያደረገ ነው ያንን ሁሉ ዋጋ የከፈለው። ለማን ያንን ዋጋ መክፈል እንዳለበት ያውቃል። እግዚአብሔር በእርሱ ላይ ይከብርበት ዘንድ አሳልፎ ራሱን ሰጥቷል። ጳውሎስ ወደ አገልግሎቱ ማብቂያ ላይ አስገራሚ ቃሎችን ተናገረ። ሁለተኛ ጢሞቴዎስ 4 ከ6 እስከ 8 ብናነብ እንዲህ የሚል ቃል አለ። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። እንዲህ በቃ የሞላ ጢም ያለ የታመነ፣ በአምላኩ የታመነ ሰው ነው። መልካሙን ገድል ተጋድያለሁ። እውነት ነው። ያን ሁሉ ውጣ ውረድ፣ ያን ሁሉ ዋጋ ከፍሎ ግን ያ ከጻድቅ ፈራጁ እጅ የጽድቅን አክሊል እንደሚያስገኝለት አውቋል። ያንን ሊቀበል እንዳለ ተማምኗል። ሌላ የሚያስገርመኝ ነገር አለ። እስከ ምን ድረስ ነው የጳውሎስ ቁርጠኛ እምነቱ፣ ቁርጠኛ ጌታ ኢየሱስን መከተሉ፣ ማገልገሉ? ፊልጵስዩስ 3 ከ10 እና 11 ብንመለከት፣ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ጌታን በአሟሟቱ እንኳን እንድመስለው እመኛለሁ። ጢም ያለ ነው አይደለም? ጢም ያለ፣ ዝም ብሎ ordinary አይደለም የጳውሎስ አገልግሎት። ስለዚህ ይሄ ጳውሎስ እኔ ክርስቶስን እንደምመስል ብሎ ቢያውጅ ትክክል ነው። እኔ የክርስቶስን ምሳሌ እንደምከተል ብሎ ቢያውጅ በጣም ትክክል ነው። እኔን ምሰሉ። ከዚህ ሌላ ደግሞ ቁም ነገር አለ። ጳውሎስ በቁርጠኝነት ጌታ ኢየሱስን ማገልገሉ ብቻ አይደለም። እግዚአብሔርን ስለ መምሰል፣ የክርስቶስ ኢየሱስን ምሳሌ ስለ መከተል በቲቶና በጢሞቴዎስ ላይ ብቻ 14 ጊዜ ተጽፏል። ያ መምሰል ማለት ግን ምንድን ነው? አሁን ለኛ ክርስቶስን መምሰል ማለት ምንድን ነው? ወይም የክርስቶስን ምሳሌ መከተል ማለት ምንድን ነው? ወይም የጳውሎስን ምሳሌ መከተል ማለት ምንድን ነው? አንዱ የእግዚአብሔር ቃል በቲቶ ምዕራፍ 2 ላይ እንደሚናገረው፣ ምዕራፍ 2 ቁጥር 12 እና 13ን ብናነብ፣ ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል እንድንኖር ይላል። ራሳችንን ከምንድን ነው ራሳችንን ምንገዛው? ከስጋ ስራ። ገላትያ ምዕራፍ 5 ላይ ይላል፣ የስጋ ስራም የተገለጠ ነው፣ ብዙ ጉዳይ ነው። ከነዚያ ራሳችንን በመግዛት የጳውሎስ አገልግሎት አንዱ ይሄ ነው። ደፍሮ የእኔን ምሳሌ ተከተሉ ሲል ራሱን የገዛ ሰው ነው። ቲቶን አስጠንቅቆ ይህንን ይነግረዋል። ለጢሞቴዎስ አስጠንቅቆ ይህንን ይነግረዋል። ራስህን አስለምድ ነው የሚለው። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። የስጋ ነገር፣ የስጋ ምኞት ዝሙት ነው፣ እርኩሰት ነው፣ ጣዖትን ማምለክ ነው፣ ሟርት ነው፣ ጥል ነው፣ ክርክር ነው፣ ጭቅጭቅ ነው፣ ጥላቻ ነው፣ ጠብ ነው። ይሄ ነው የስጋ ነገር። የስጋ ስራ ይሄ ነው፣ የተገለጠ ነው። እኛ ከዚህ የስጋ ስራ ተለይተን የእግዚአብሔር ሕዝብ፣ የእግዚአብሔር ሰዎች ከሆንን መንፈሳዊውን ፍሬ ነው፣ የመንፈስን ስራ ነው ምንለማመደው፣ ምናስለምደው። ራሳችን መግራት እናውቃለን። ራሳችንን ምናለማምደው ለመንፈስ ፍሬ ነው። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ በጎነት፣ ቸርነት፣ የዋሃት፣ ራስን መግዛት፣ እነኚህ ናቸው የክርስቶስን ምሳሌ ተከትያለሁ፣ እናንተ ደግሞ የኔን ምሳሌ ተከተሉ የሚለው። ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን፣ እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። በሌላ ቦታ ደግሞ እንዲህ ይላል፣ አንተ ግን የእግዚአብሔር ሰው፣ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ ነው የሚለው። ከስጋዊ ምኞት፣ ከስጋዊ ስራ፣ ከክርስቶስ እኛን ከሚለየን ነገር ምንድን ነው የሚለው? ሽሽ።
አምልጥ፣ ሽሽ ነው የሚለው። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። እነዚህ የመንፈስ ፍሬዎች ናቸው። መምሰል ይሄ ነው። ክርስቶስን እኛ በአካል ልንመስለው አንችልም። እንኳንስ ክርስቶስን ጳውሎስንም በአካል ልንመስለው አንችልም። የምንመስለው በባህሪ፣ በአገልግሎት፣ በእምነት፣ ከስጋ ክፉ ስራ፣ ከስጋ ምኞት በመሸሽ፣ መንፈሳዊን ነገር በማድረግ በዚህ ነው የምንመስለው። ስለዚህ አንድ ጌታ ኢየሱስ ክርስቶስ ያስተማረውን ድንቅ የሆነ ምሳሌ እናገርና አበቃለሁ። ጌታ ኢየሱስ እምነታችንን በተግባር ማየት ይፈልጋል። ለዚህ አንድ ምሳሌ የሰጠው አለ። ታስታውሳላችሁ? ስለ አንድ ካህን፣ ስለ አንድ ሌዊና ስለ ሳምራዊ የተናገረው ምሳሌ አለ። ብዙ ነገር የሚያስተምር ምሳሌ ነው ይሄ። አንድ ሰው ከኢየሩሳሌም ወደ ኢያሪኮ፣ ይሄ የሚገኘው ሉቃስ 10 ላይ ነው። ሉቃስ 10:30። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ መንገድ ላይ ወንበዴዎች ይዘውት ገፈፉ፣ ደብድበው ጣሉት፣ በሕይወትና በሞት መካከልም ትተውት ሄዱ ይላል። ትተውት ሄዱ። አሁን በዚያ ያ ሰው በወደቀበት ስፍራ አንድ ካህን መጣ። ካህን ማለት እናውቃለን፣ በዛን ዘመን አሁንም ካህናት የእግዚአብሔር ቤት አገልጋዮች ናቸው ካህናት የሚባሉ። እና ከእግዚአብሔር ቤት አገልጋዮች አንዱ ካህን መጣ። ያ ካህን የወደቀውን ሰው አይቶ ገለል ብሎ አለፈ፣ ትቶት ሄደ። ካህን ነው። ሌላ ደግሞ ሌዋዊ መጣ። እነሱም ለክህነት አገልግሎት የተመረጡ ሰዎች ናቸው። እሱም መጥቶ ገለል ብሎ ትቶት ሄደ፣ አለፈ። አንድ ሳምራዊ ግን በዛ ሲያልፍ አይቶ አዘነለትና ይላል፣ ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አከመው፣ በራሱም አህያ ላይ አስቀምጦት ወደ እንግዶች ማረፊያ ወሰደው፣ ጠበቀውም ይላል። አያችሁ፣ ወደ እግዚአብሔር ቅርብ ነን ብለው የሚያስበው ካህን አይቶት ደንታም አልሰጠውም፣ ጥሎት ነው የሄደው። ሌዋዊውም እንደዚሁ። ግን ሳምራዊው እንደ ካህኑ እኔ ለእግዚአብሔር ቅርብ ነኝ ብሎ የማይመጻደቀው ሰው ግን አዘነለትና የሚገባውን እርዳታ አደረገለት። ከዚህ የምንማረው ምንድን ነው? ጌታ ኢየሱስ ይሄንን ለምን አስተማረ? ለምን ተናገረ? ከምንናገረው በላይ ነን ብለን ከምናስበው በላይ ክርስቶስ ያደረገውን ወይንም ደግሞ ሐዋርያው ጳውሎስ የሚመክረንን ምክር ልንፈጽም የተገባ ነው። እውነተኛ አምልኳችንን በቃ በተግባራዊ ስናደርገው ከኛ ያ የተገባ ነው። የምናመልከውን አምልኮ፣ የምንኖርለትን እምነት ተግባር ላይ ስናውለው ጌታ ኢየሱስ ይህንን ነው ምሳሌ የሰጠው። እነዛ እኛ ቅርብ ነን፣ እኛ የሃይማኖት አዋቂዎች ነን ብለው ያሰቡት ጥለውት የሄዱ ያንን ምስኪን ተደብድቦ የወደቀ ሰው መጥቶ ያነሳው ሳምራዊው ነው። ስለዚህ እንግዲህ እንደ ክርስቶስ ፍቅር ታማኝነት ሊኖረን ይገባል። መምሰል ይሄ ነው። ታማኝነት፣ ለምናመልከው አምልኮ ታማኝነት፣ ለምንከተለው ጌታ ኢየሱስ ታማኝነት፣ እውነተኛ ታማኝነት፣ እኛን ለተቤዠን ለጌታ ለኢየሱስ ክርስቶስ በምንሰጠው ክብር ታማኝነት፣ የእግዚአብሔርን ፈቃድ ለመፈጸም ታማኝነት፣ ጽድቅን ለመፈጸም እንዲሁ ታማኝነት። ጌታ ኢየሱስ ይህንን የተናገረው ከኛ የሚጠበቅብንን እንድንፈጽም ነው። ከእርግማን አድኖናል እሱ። ከዘላለም ሞት ታድጎናል እሱ። ተቤዥቶናል። ያለምንም ጥርጥር ድነናል። ግን መዳናችን ደግሞ እንዲህ በምናየው፣ በምንረዳው፣ በምንገነዘበው ነገር ታማኝነት። እግዚአብሔር ይመስገን። ጌታ ታማኞች ሆነን በቤቱ እንድንኖር ይርዳን። እህቴ ፋሲካ አንድ ጊዜ ወደዚህ መጥተሽ በዚህ እንድትጸልይልን ጠይቃለሁ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣